አብራችን ቆዩ። ዛሬ ማለዳ ወደ ጅማ ያቀኑት ጠቅላይ ሚኒስትር አብይ አህመድ በከተማዋ ሲደርሱ ደማቅ አቀባበል ተደርጎላቸዋል። ጠቅላይ ሚኒስትር አብይ አህመድ ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎና ሌሎች የስራ ኃላፊዎች ጋር በመሆን ነው በጅማ የተለያዩ ፕሮጀክቶችንም መርቀዋል። ከነዚህ ውስጥም የአዌቱ ወንዝ ላይ የተገነባውን የወንዝ ዳርቻ ልማት የሚገኝ ሲሆን ጠቅላይ ሚኒስትር አብይ አህመድ የችግኝ ተከላም አከናውነዋል። ጅማ በዘመናዊ የኢትዮጵያ አስተዳደር ስርዓት ውስጥ ትልቅ ስፍራ ያላት መሆኗን የገለጹት ጠቅላይ ሚኒስትሩ ሀገር ሳትፈርስ እንድትቀጥል በብዙ የጣሩ እንደ አባ ጅፋር ያሉ መሪዎችን ያፈራች ናት ብለዋል። ዛሬም እንደ ትላንቱ አንድነትን ለማስቀጠል ጅማ ማስተማሪያ መሆኗንም ተናግረዋል።
የጅማ መቀመጫ በርጩማ ሶስት እግር አለው። የጅማ ትርጉሙ ፍቅር፣ ሰላምና አንድነትን የሚወክሉ ነው። ከነዚህ ውስጥ አንዱ ቢጎል መኖር አይቻልም የሚል አስተምሮ አባ ጅፋር ስለነበራቸው ለዚህ ነው እኛ ሰላም፣ ፍቅር፣ አንድነት የምንለው በርጩማ ላይ ተቀምጠን ስላደግን ነው። ኢትዮጵያ ደግሞ ሶስቱን የአባ ጅፋር መቀመጫ የሕግ አውጪ፣ ተርጓሚና አስፈጻሚ በሚለው በፖለቲካም ሲወሰድ ሶስቱን ዋና ዋና የመንግስት አካላት የሚያሳይ በመሆኑ የጅማ በርጩማ ብዙ ትርጉም ያለው ለኢትዮጵያ ብቻ ሳይሆን ለአፍሪካ መነገር መሸጥ ያለበት መሆኑን በዚሁ አጋጣሚ ላሳስባችሁ እወዳለሁ። ኢትዮጵያን ከመፍረስ ያዳነው ኃይል ነገ የአፍሪካን ቀንድ የአፍሪካ ክንድ ያደርጋታል።
በመጪው ምርጫ ድምፅ ከመስጠት ጎን ለጎን የሚደረገውን የችግኝ ተከላ ልምላሜን በመላ ሀገሪቱ ለማሰራጨት መሆኑን የተናገሩት ጠቅላይ ሚኒስትሩ ለሀገር እድገት በቅንነት ለማገልገል ለተዘጋጁ ሁሉ በምርጫው መልካም እድል እንዲገጥማቸውም ተመኝተዋል።
ዴሞክራሲን እንተክላለን ዛፍም እንተክላለን ያልንበት ዋናው ምክንያት መላው ኢትዮጵያ እንደዚህ እንደ ጅማ አረንጓዴ ለብሶ ለዓይን የማይጠገብ ውብ እንዲሆን ካለን ፍላጎት ነውና ጅማዎችም ይተክላሉ፣ ኢትዮጵያም ትተክላለች። መላው ዓለም በምርጫ ቀን ይጋጫሉ ሲለን እኛ ደግሞ እናስተምራቸዋለን። የትኛውም ፓርቲ ቢሆን የኢትዮጵያን ሕዝቦች እኩልነት፣ የኢትዮጵያን ሕዝቦች አንድነት፣ ኢትዮጵያ ለአፍሪካ ቀንድ ፈርጥ መሆኗን አምኖ የሚሰራ ወንድምና እህታችን መልካም እድል እንዲገጥማቸው በድጋሚ ምኞቴን ላረጋግጥ እፈልጋለሁ።
በመርሃ ግብሩ የብልጽግና ፓርቲ መመስረት ሀገርን ከመበታተን ለመታደግ የተደረገና የጠቅላይ ሚኒስትር አብይ አህመድን የአመራር ጥበብ የታየበት መሆኑን የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል።
Waggaa 3n dura har'a hin geenya jennee kan yaadne.
ከ3 ዓመታት በፊት አሁን ያለንበት እንደርሳለን ብለን አላሰብንም። የሀገር ውስጥም ሆነ የውጭ ሀገር ጠላቶቻችን ሊያደናቅፉን ሞክረዋል። እንደማይሳካልንም ሲነግሩን ነበር። ጠቅላይ ሚኒስትር አብይ አህመድ ግን ከአባ ጅፋር በተማሩት የአመራር ጥበብ ወደ ውድቀት እያመራች የነበረችን ሀገር ለድል አብቅተው ይኸው ዛሬ እዚህ ደርሰናል። ለዚህም እንኳን ደስ አላችሁ ለማለት እፈልጋለሁ። ጠቅላይ ሚኒስትራችን ኢትዮጵያን ከመፈራረስ በመታደግም ሁሉም ዜጋ በእኩል የሚሳተፍበትና ህብረ ብሔራዊነትን የሚያንጸባርቅ ብልጽግና ፓርቲን በመመስረት የማይሆን የሚመስለውን እውን ማድረግ ችለዋል። በዚህም የድሉ ባለቤት መላው የኢትዮጵያ ሕዝብ ነው። የጅማ ሕዝብም ከጠቅላይ ሚኒስትር አብይ አህመድ የተሰጠውን አመራር በመቀበል የተጓተቱ ፕሮጀክቶችን በማጠናቀቅ ትልቅ ስኬት አስመዝግቧል። ለዚህም በድጋሚ እንኳን ደስ አላችሁ ለማለት እፈልጋለሁ።
ወደ ሌላ ዜና ስንሻገር የአማራ ብልጽግና ፓርቲ የቅስቀሳ ማጠቃለያውን በባህር ዳር አካሂዷል። በማጠቃለያ መርሃ ግብሩ ላይ የብልጽግና ፓርቲ ስራ አስፈጻሚና የክልሉ ርዕሰ መስተዳድር አገኘሁ ተሻገር፣ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም አለኸኝ፣ የባህር ዳር ከተማ ከንቲባ ድረስ ሳህሉ፣ የክልሉ ከፍተኛ የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የንግዱ ማህበረሰብ አባላትና የባህር ዳር ከተማ የህዝብ ተወካዮች የታደሙበት ነው። በማጠቃለያ የቅስቀሳ መርሃ ግብሩ ላይ ርዕሰ መስተዳድር አገኘሁ ተሻገር እንደገለጹት ስድስተኛው ሀገራዊ ምርጫ ገለልተኛ የዲሞክራሲ ተቋምን በመገንባት ውጤት የተጀመረ በመራጮች ምዝገባ አሃዝና በፓርቲዎች ተሳትፎ ሲመዘን አሳታፊና ዲሞክራሲያዊ መሆኑን ያስቃኘና ለድምፅ መስጫ ቀናት ብቻ የቀሩት መሆኑን በማስታወስ ለስኬታማ ፍጻሜው ዜጎች የድርሻቸውን እንዲወጡ አሳስበዋል። የክልሉ ሕዝብ ለፓርቲያቸው ያሳየውን ድጋፍም ለነገ አደራ መሆኑ እንደማይዘነጋ የገለጹት ርዕሰ መስተዳድሩ ለሰላም ዴሞክራሲና ለተጀመሩ ልማቶች ቀጣይነት ዜጎች ብልጽግናን ለመምረጥ ለገቡት ቃልም አመስግነዋል። በመርሃ ግብሩ የከተማዋ ከንቲባ ድረስ ሳህሉ እንደተናገሩት ብልጽግና ፓርቲ በርካታ ፈተናዎችን የተሻገረና ልምድ የቀሰመ የጎለመሰ የሚዛናዊ አስተሳሰብ ማሳያ መሆኑን በመግለጽ ዜጎች ለፓርቲው ድምጻቸውን እንዲሰጡ ጠይቀዋል። ዘገባው የሪፖርተራችን ራሄል ፍሬው ነው። የአዲስ አበባ ብልጽግና ጽሕፈት ቤት የማጠቃለያ ዝግጅቱን በመስቀል አደባባይ በተለያዩ ፕሮግራሞች አከናውኗል። በማጠቃለያው ላይ የተለያዩ አርቲስቶች የሙዚቃ ዝግጅታቸውን አቅርበዋል። በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ በቅስቀሳው ሂደት ለተሳተፉ ግለሰቦችና ተቋማት ምስጋና አቅርበዋል።
ሁላችሁም በተሰማራችሁበት የስራ መስክ ይችን ሀገር ለማበልጸግ እየታተራችሁ ያላችሁና ብልጽግና ለዚህ ሀገር ጠቃሚ፣ ለዚህ ከተማ የብልጽግና ተምሳሌ ለማድረግ እየታተረ በመሆኑ ይህንን ለማስመረጥ ደፋ ቀና ስትሉ የቆያችሁ በሙሉ በድጋሜ እያመሰገንኩኝ መጪው ጊዜ የሰላም፣ የፍቅር፣ የወንድማማችነት አብረን በጋራ ኢትዮጵያን የምንገነባበት፣ ምናልባትም ተፎካካሪዎቻችንን በሀሳብ የበላይነት እንጂ ግጭት ሳንፈጥር መልካሟን አዲስ አበባ፣ የዓለም ሶስተኛ የዲፕሎማሲ መቀመጫ የሆነችውን አዲስ አበባ በጋራ በማልማት ኢትዮጵያን በ2040 የዓለም የብልጽግና ተምሳሌት ለማድረግ የሚያስችላንን ፕሮግራም ተግባራዊ እንድናደርግ በጋራ ጥሪዬን እያስተላለፍ በድጋሜ አክብራችሁናልና ፈጣሪ አክብራችሁ ሀገራችን ኢትዮጵያን ይባርክ። አመሰግናለሁ።
እንደ ሪፖርተራችን ተስፋዬ ጫኔ ዘገባ ስድስተኛው ሀገራዊ ምርጫ ስኬታማ እንዲሆን ሁሉም የድርሻውን እንዲወጣም አቶ ጃንጥራር ጥሪ አቅርበዋል።
በአጠቃላይም የምርጫ ቅስቀሳ ማገባደጃ ወይም ደግሞ ማጠናቀቂያ ጊዜ ስለምንገኝ በዚህ ተሳታፊ የነበሩ ሁሉም የኪነ ጥበብ ባለሙያዎች ኪነ ጥበብ ለዲሞክራሲ ስርዓት ግንባታ ካላት ፋይዳ አኳያ ለኢትዮጵያ የሚሆነውን ጥረት በማድረጋችሁ በከተማ አስተዳደሩና በራሴ ስም ላቅ ያለ ምስጋናዬን ከአንገቴ ዝቅ ብዬ አመሰግናችኋለሁ።
ምን አለ መኪና ቢኖረኝ።
መኪና በዚህ ጊዜ እንዳታስበው።
ያለሙትን ለማሳካት ዘወትር ሲታትሩ ሲተጉ ነገን ብሩህ ለማድረግ ዛሬን ያመኑት ባንኮ ሩቅ የሚመስለውን ህልሞን በ10ኛው ዙር ይቆጥቡ ይሸለሙ እውን ለማድረግ ተቃርቧል። ላለፉት 9 ዓመታት ብዙዎችን ባለዕድል ያደረገው የኢትዮጵያ ንግድ ባንክ ቀጣይ ዕድለኞችን በሽልማት ሊያንበሸብሽ ሁለት ዘመናዊ አፓርትመንት ቤቶች፣ 10 የቤት አውቶሞቢሎች፣ 30 ባለሶስት እግር ተሽከርካሪዎች፣ 30 ላፕቶፖች አዘጋጅቶ ይጠብቃችኋል። ከ500 ብር ጀምሮ ሲቆጥቡ አሸናፊ የሚያደርጎት የዕጣ ቁጥር በስልኮ ይደርሶታል። ልብ ይበሉ፣ ከታህሳስ 23 እስከ ሰኔ 23 2013 ዓ.ም ረዘም ላለ ጊዜና በርከት አድርገው ሲቆጥቡ ወደ ተሻለው ሽልማት ይቀርባሉ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ሀገር ከምርጫም ከፓርቲም በላይ በመሆኗ ለምርጫው ሰላማዊነት ሁሉም የፖለቲካ ፓርቲዎችና ደጋፊዎቻቸው ኃላፊነታቸውን ሊወጡ እንደሚገባ ወይዘሮ አዳነች አቤቤ ገለጹ። የአዲስ አበባ ከተማ ብልጽግና ፓርቲ በአዲስ አበባ ደረጃ በመስቀል አደባባይና በሌሎችም የከተማው አካባቢዎች ደጋፊዎች በተገኙበት ማጠቃለያ የምርጫ ቅስቀሳን አካሂዷል። ኮሰም ብርሃኑ ተከታትሎታል።
የአዲስ አበባ ብልጽግና ፓርቲ የመጨረሻውን የምርጫ ቅስቀሳ በአዲስ አበባ ደረጃ በመስቀል አደባባይና በሌሎች የከተማው አካባቢዎች ከ1 ሚሊዮን በላይ የሚገመቱ ደጋፊዎቹ በተገኙበት አድርጓል። ብልጽግና ብልጽግናን እንመርጣለን ኢትዮጵያም ትበለጽጋለች በሚል መሪ ቃል የተካሄደው የመጨረሻው የአዲስ አበባ ብልጽግና ፓርቲ ቅስቀሳ ላይ የተገኙት በንፋስ ስልክ ላፍቶ ክፍለ ከተማ እጩ ተወዳዳሪ የሆኑት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ በ3ቱ ዓመት ጉዞ ተፈትነናል፣ ተምረናል፣ ውጤትም አምጥተናል በማለት የብልጽግና ክብር ማገልገል እንጂ ስልጣን አይደለም የሚል መልእክት አስተላልፈዋል።
ብልጽግናዎች እኛ ከፊታችሁ የቆምነው ባለስልጣኖች አይደለንም፣ አገልጋዮቻችሁ ነን። ክብራችን ባለስልጣንነት ሳይሆን እናንተን ዝቅ ብሎ ማገልገልና የድሃ እንባን ማበስ ነው። ፍትህ በማጣት የፍትህ አድራሻ የጠፋባቸው፣ ፍትህ የተጓደለባቸውን ፍትህ መስጠት ክብራችን ነው። የፍትህ ጨፍላቂዎችን በኢትዮጵያ ሰፌድ እያበጠርን አርነት የምታወጣውን እውነት አደባባይ ይዘን መቆም ነው። የሰው ክብሩ ሰው መሆኑን በብርቱ እንረዳለን። ለእኛ ክብራችን የዜጎቻችንን ውርደት ማስቀረት ነው። ተዋዶና ተከባብሮ የኖረውን የአዲስ አበባ ሕዝብ ተወላጅና መጤ ብለን አናከፋፍልም።
ዛሬ የመሸጋገሪያ ምዕራፋችንን ለማባከን ጊዜ የለንም ያሉት ወይዘሮ አዳነች አቤቤ በምርጫው እንድናሸንፍ ከመሻታችን እኩል የምርጫውንም ሰላማዊነት የብልጽግና ፓርቲ ይፈልገዋል በማለት ገልጸው ለተፎካካሪ ፓርቲዎችና ደጋፊዎቻቸው መልእክት አስተላልፈዋል።
ኢትዮጵያ በታሪኳ ብዙ የመሻገሪያ እድሎችን አግኝታ ሳትጠቀምበት እንደቀረች ልብ እንበል። አሁን ግን ያገኘነውን የመሸጋገሪያ ወሳኝ ምዕራፍ አናባክንም። የቆምንበት ምዕራፍ እጅግ ወሳኝ ነው። ከአንድ ምዕራፍ ወደ ሌላ ለመሸጋገር የመጨረሻዋ ሰዓት ላይ እንገኛለን። ኢትዮጵያ እንድታሸንፍ እድሉን እንጠቀምበት። ውድ የከተማችን ነዋሪዎች፣ ብልጽግና መምረጥ የማትፈልጉ እንዲሁም ለምርጫ ያልተመዘገባችሁ የብልጽግና አባላትና ደጋፊዎችም ጭምር በከተማችን የምትፎካከሩ የፖለቲካ ፓርቲዎች አንድ እውነት ልብ እንበል። ሀገር ከምርጫ በላይ ናት። ሀገር ከፓርቲም በላይ ናት። ስለሆነም እስካሁን ይበተናሉ፣ በዚህ ምርጫ ምክንያት ይባላሉ ብለው የሚጠብቁን ጠላቶቻችንን በጋራ አሳፍረናል። ምስጋናውንም የምንወስደው ሁላችንም ነን።
የፊታችን ሰኞ ሰኔ 14 በሚካሄደው ምርጫ ለመምረጥ ለሚወጡ ዜጎች በካርዳችን ዲሞክራሲን በእጃችን ችግኞችን እንትከል የሚለውን የጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪን ተከትሎ በአዲስ አበባ ከተማ የምርጫ ክልል የችግኝ ተከላ መርሃ ግብር ላይ መራጩ ማህበረሰብ እንዲሳተፍም ጥሪ ቀርቧል።
እኛም ዲሞክራሲን እንደምንችልበት አቅም እንዳለን፣ ጉልበት እንዳለን፣ ፍላጎት እንዳለን ይህንንም በተግባር ማሳየት እንደምንችል ለማሳየት ስንል ብዙ ቅስቀሳዎችን ስናደርግ መንገዶች ተዘጋግተዋል። በተለያየ መንገድ ተንገላታችኋል፣ ደክማችኋል፣ ይገባናል። ነገር ግን ለዲሞክራሲ መትከል ሲባል የከፈላችሁት ዋጋ እንደሆነ በማወቅ ስለታገሳችሁን እናመሰግናለን። ይህንን እንግልታችሁን በዘላቂ ውጤት ስራ እንከፍላችኋለን፣ እንክሳችኋለን። በዕለቱ ሁላችንም ድምፅ ከሰጠን በኋላ ኢትዮጵያ አዲስ ልምምድ፣ አዲስ ታሪክ እንደምትሰራ፣ ሁል ጊዜ እንደማትኮርጅ ለዓለም ለማሳየት በየወረዳው የተዘጋጀ የችግኝ መትከያ ቦታ ስላለ ችግኝ በመትከል አዲስ አበባን ብሎም ኢትዮጵያን እናልብሳት።
የአዲስ አበባ ብልጽግና ፓርቲ በሀገራዊ ምርጫው በአዲስ አበባ 11ዱም ክፍለ ከተሞች ለከተማ አስተዳደሩና ለሕዝብ ተወካዮች ምክር ቤት የሚወዳደሩ 138 እጩዎችን አቅርበዋል።
ነጻነትና እኩልነት ፓርቲ ሲያካሂድ የቆየውን የምርጫ ቅስቀሳ ማጠቃለያ መርሃ ግብር አካሂዷል። ፓርቲው ስድስተኛውን ሀገራዊ ምርጫ ለመወዳደር ዝግጅቱን ማጠናቀቁንና የምርጫ ቅስቀሳ መርሃ ግብሩን ማጠናቀቁን አስታውቋል። ነጻነትና እኩልነት ፓርቲ ምርጫውን የሚያሸንፍ ከሆነ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ሁሉን አቀፍ አካታች የሆነ ፍትሐዊ ስርዓትን ለመዘርጋት እንደሚሰራ የፓርቲው የሕዝብ ግንኙነት ኃላፊ ወይዘሮ ነቢሃ መሐመድ ገልጸዋል።
ነጻነትና እኩልነት ፓርቲ በኢትዮጵያችን አካታች እና ዘላቂ ኢኮኖሚ በመገንባት ድህነትን መቀነስ ብሎም ማጥፋት፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ፍትህን ማስፈን፣ በሀገሪቱ የመንግስት አስተዳደርና መዋቅሮች ውስጥ የመልካም አስተዳደር፣ የግልጸኝነት፣ የተጠያቂነት ስርዓት እንዲጎለብት በማድረግ የህግ የበላይነትን፣ ነጻ የፍትህ ስርዓትን መገንባት፣ የብሔሮች ብሔረሰቦች ቋንቋ፣ ባህል በእኩልነት በማበልጸግ ሁሉንም የሀገራችን ክልሎች ልማት ፍትሐዊ በሆነ መንገድ ለማረጋገጥ የሚያስችል እውነተኛ የፌዴራል ስርዓት ለመገንባት አበክሮ ይሰራል።
ፓርቲው በምርጫው የሚመረጥ ከሆነም የሀገርን ልማት ለማረጋገጥ መሰረታዊ ጉዳይ ነው ብሎ የሚያምንበትን የዜጎችን ነጻነት የሚያረጋግጥ የሰዎች ልማት ላይ እንደሚሰራ ነቢሃ መሐመድ ተናግረዋል።
የሀገር ልማት የዜጎች ነጻነት ነው ብሎ ያምናል። ነጻነትና እኩልነት ፓርቲ ለልማት ለእድገት ያለው እይታ ሰዋዊ ነው፣ ሰውኛ ነው። የኢኮኖሚም ሆነ የማህበራዊ ልማት የመጨረሻ ግብ የዜጎችን ነጻነት ማረጋገጥ፣ ሰላማዊና ደስተኛ ኑሮ እንዲኖሩ ማስቻል ነው። ሰዋዊ ልማት ቁሳዊና የስነ ልቦና መገለጫዎች አሉት። ጠቅላላ ብሔራዊ ምርትን GDP ን ዓመታዊ ጭማሪ ከፍ ባለ አሃዝ ማሳደግ አስፈላጊ ቢሆንም በቂ ግን አይደለም። የመሰረተ ልማት መስፋፋት ለልማት ግብዓት ውጤትም ተደርጎ ሊወሰድ ይችላል። ሆኖም እኚህ ለውጦች የዜጎችን ሁለንተናዊ ፍትሐዊ ተጠቃሚነት ማረጋገጥ ካልቻሉ እውነተኛ ልማት ሊሆኑ አይችሉም።
በሌላ የምርጫ ቅስቀሳ ዜና ባልደራስ ለእውነተኛና ለዲሞክራሲ ፓርቲ በአዲስ አበባ የምርጫ ቅስቀሳ አካሂዷል። ፓርቲው በከተማ የተለያዩ አካባቢዎች በመንቀሳቀስ እጩዎቹን አስተዋውቋል። ድል ለአዲስ አበባ፣ ድል ለዲሞክራሲ የሚሉ መፈክሮችን በማሰማት ፓርቲው የምርጫ ቅስቀሳውን ማካሄዱን ከፓርቲው ድረገጽ ያገኘነው መረጃ ያመላክታል። ብልጽግና ፓርቲ የዲሞክራሲ ስነ ምህዳሩን ይበልጥ ለማስፋትና የዜጎችን እኩልነትና ፍትሐዊ ተጠቃሚነት ለማረጋገጥ እንደሚሰራ ገለጸ። ፓርቲው በወልቂጤ ከተማ የምርጫ ቅስቀሳ አካሂዷል። የወልቂጤ መንግስት ኮሚኒኬሽን ነው ዘገባውን የላከልን። ሜሮን በረዳት አቅርበዋለች።
የብልጽግና ፓርቲ በጉራጌ ዞን ወልቂጤ ከተማ አስተዳደር የፓርቲው ደጋፊዎችና አባላት በተገኙበት የምርጫ ቅስቀሳውን አካሂዷል። ብልጽግና ፓርቲ ለዜጎች እኩልነት የሚሰራ ነው ያሉት የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል ፓርቲው የዴሞክራሲ ምህዳሩን በማስፋት ለዜጎች ፍትሐዊ ተጠቃሚነትና እኩልነት ይሰራል ብለዋል።
ብልጽግና ፓርቲ የአንድ ህዝብ ፓርቲ አይደለም፣ የአንድ ብሔር ፓርቲ አይደለም፣ የአንድ እምነት ፓርቲ አይደለም። የኢትዮጵያኖች ፓርቲ ነው። በእምነት ሊያሸማቅቁን፣ በሰፈር ሊያሸማቅቁን፣ በማንነታችን ሊያሸማቅቁን የሚጥሩ አካላትን አሸንፈን የሁሉም ህዝብ ጥያቄ መልሰን በፍትሐዊነት ሁሉንም የህዝቦች ጥያቄ መልሰን ይቺን ሀገር ወደ ነበረችበት ከፍታ ከወጣቱ ጋር ሆነን እንመልሰዋለን።
ብልጽግና በተለያዩ የልማት ዘርፎች ላይ ውጤቶችን አስመዝግቧል። ይህንንም አጠናክሮ ይቀጥላል ያሉት የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለ ገብረ መስቀል በብሔርና በሃይማኖት ሊከፍሉን የሚጥሩ ኃይሎችንም በጋራ እናሸንፋቸዋለን ብለዋል።
ከተማችን ላይ በብሔር፣ በጎሳ፣ አሁን ደግሞ መልኩን ቀይሮ አፍጦና አግጦ የመጣው በሃይማኖት እኛን ለመከፋፈል ከውጭ ኃይሎች በገንዘብ የታገዘ ባንዳ ሽርጉድ እያለ የሚገኝ ቢሆንም ልክ እንደ ከዚህ በፊቱ እንደተሰጡን አጀንዳዎች እንደምናከስመው ጥርጥር የለኝም።
ሁሉም ህብረተሰብ በምርጫው ቀን በምርጫ ጣቢያ ተገኝቶ ድምጽ መስጠት አለበት ያሉት የከተማዋ ነዋሪዎች በበኩላቸው መረጃዎችን በአግባቡ ከሚመለከተው አካል ብቻ መቀበል እንደሚገባም ገልጸዋል።
የሚቀጥለውን ከአንድ 5 ቀን በኋላ የሚካሄደውን ስድስተኛውን የሀገራዊ ምርጫ በትክክል በቦታው ተገኝተን ድምፅ መስጠት አለብን ይላል።
ህብረተሰቡ በጣም ተጠንቅቆ ቆም ብሎ ማንኛውንም ሀሳብ፣ ማንኛውንም መረጃ ከማን እንደሚቀበል፣ ከማን እንደሚያዳምጥ፣ ማንን እንደሚሰማ በጣም መጠንቀቅ መቻል አለበት።
የከተማው አስተዳደር በበኩሉ ምርጫው ሰላማዊ ሆኖ እንዲጠናቀቅ ሁሉም የህብረተሰብ ክፍል የድርሻውን እንዲወጣ አሳስቧል።
ወደ ሌሎች ጉዳዮቻችን ተሻግረናል። የሕዝብ ተወካዮች ምክር ቤት በትላንትናው ዕለት ባካሄደው መደበኛ ስብሰባ ለ2014 በተያዘው ረቂቅ በጀት ላይ ውይይት አካሂዷል። የገንዘብ ሚኒስትሩ አቶ አህመድ ሽዴም ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ ሰጥተዋል። ከግማሽ ትሪሊየን ብር በላይ ሆኖ የተመደበው በጀት በሀገሪቱ የተለያዩ ዘርፎች የሚከፈል ነው ተብሏል። ይህንን ታሳቢ በማድረግም ተጨማሪ ማብራሪያ እንዲሰጡን የገንዘብ ሚኒስትር ዴኤታ ያስሚን ዋህቢ ረቢን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን፣ ስለመጡልን እናመሰግናለን።
አመሰግናለሁ።
ቀዳሚ ጥያቄ የ2014 በጀት የኢትዮጵያን ኢኮኖሚ እድገት በማነቃቃት በኩል ምን ያክል ጠቀሜታ ይኖረዋል? ይህንንም ምን ያክል ታሳቢ አድርጎ ነው የተዘጋጀው የሚለው መነሻ ጥያቄ እናድርገው።
አመሰግናለሁ። እንግዲህ የ2014 በጀት ዓመት በጀት ብዙ ታሳቢዎችን በማድረግ በተለይም በኢኮኖሚና በ fiscal በኩል ያሉትን ታሳቢዎች ከግንዛቤ በማስገባት በገንዘብ ሚኒስቴር መሪነት የተለያዩ በጀት መስሪያ ቤቶችን አሳትፎ ተዘጋጅቷል። በሚኒስትሪዎች ምክር ቤትም ከፍተኛ ውይይትና ጠንካራ ግብዓቶች ተሰጥተውት ይሁንታን አግኝቶ በሕዝብ ተወካዮች ምክር ቤትም ትናንትና ጸድቋል። ይህ በጀት እንግዲህ 561.7 ቢሊየን የኢትዮጵያ ብር አጠቃላይ በጀቱ ሲሆን ከመገባደድ ላይ ካለው የ2013 በጀት ዓመት አኳያ ሲታይ የ18% ጭማሪን ያሳየው። ይሄ እንግዲህ በኢኮኖሚው ላይ ትልቅ መነቃቃትን በተለይም በካፒታል ፕሮጀክቶች ላይ የተመደበው በጀት ወደ 345 ቢሊየን ብር ነው። ይሄ ብር የተለያዩ ዘርፈ ብዙ ፕሮጀክቶችን ፋይናንስ በማድረግ በፌዴራል በኩል የሚፈጸሙትን በመደገፍ ኢኮኖሚው ላይ ትልቅ የመነቃቃት አስተዋጽኦ ይኖረዋል ተብሎ ነው የሚገመተው። ከዚህ በተጨማሪ ደግሞ ትልቁን ድጋፍ ያደረግንበት ለክልል መንግስታት የሚሄደው ነው። ይህም ወደ 204 ቢሊዮን ያክሉ ነው። ከባለፈው ዓመት ጋር ሲነጻጸር 15 ቢሊዮን ያክል ነው ጭማሪ ያሳየው። ከዚህ ባሻገር ደግሞ ኢትዮጵያ ሀገራችን በዓለም አቀፍ ደረጃ የገባችባቸውን commitment ኦች ለምሳሌ ለዘላቂ ልማት ግቦች ማስፈጸሚያ የሚውል ወደ 12 ቢሊዮን ዶላር ነው ለክልሎች በድጋፍ መልክ የሚሄደው። ይህ እንግዲህ በሀገራችን የተጀመሩ የኢንዱስትሪያል ፓርኮች ስራዎችን በማጠናቀቅ የውጭ ንግዳችንን ከማስፋፋት አኳያ ከዛም በተጨማሪ ደግሞ የስራ እድል ፈጠራን ከማጠናከር አኳያ የሚኖረው ሚና በጣም ትልቅ ነው። እነዚህ ዘርፎች ላይ ትኩረት አድርጎ ነው እንግዲህ ይሄ በጀት የተመደበው። አጠቃላይ እንግዲህ ለክልል የሚሄደውን ስናይ የዚህ የዘላቂ ልማት ፕሮጀክቶችን ፋይናንስ የሚያደርገውን ጨምሮ ወደ 38% ይደርሳል። ይሄ እንግዲህ ለክልሎች የሚሰሩ የልማት እንቅስቃሴዎች መንግስት ከፍተኛ ትኩረት መስጠቱን ነው የሚያሳየው። በአጠቃላይ እንግዲህ ይሄ ኢኮኖሚ መነቃቃቱን ይበልጥ የሚያረጋግጥ ነው የሚሆነው።
ሌላው የበጀቱ አተገባበርስ በተለይ የዋጋ ግሽበትን በማያባብስ መልኩ እንዲሆን መንግስት የሚከተለው የገንዘብ ፖሊሲና እርምጃዎች ምንድን ናቸው?
እንግዲህ የዋጋ ንረቱን ለመቆጣጠር አንደኛው በኢኮኖሚ ሪፎርም ማሻሻያ ውስጥ መንግስት ይዞ እየሰራባቸው የሚገኘው አንዱ የትኩረት አቅጣጫ ነው። ብዙ ጥረቶች እየተካሄዱ ነው። እንደፈለግነው ግሽበቱን መቆጣጠር ባንችልም ግን በዋናነት የግሽበት መንስኤ የሚሆነው እንግዲህ ምርትና ምርታማነት ላይ ያለው issue ነው። እንግዲህ በሰፊው የተለያዩ ፕሮጀክቶችን በተለይ በስንዴ በተለያዩ ሸቀጦች ምግብ ላይ ስለሆነ ያለው የዋጋ ንረቱ በከፍተኛ ደረጃ እዛ ላይ ያለውን ሰፋ አድርጎ የመስራትና ምርትን ወደ ገበያ በመጠን በጥራት የማስገባት ሁኔታ መንግስት አጠናክሮ እየሄደበት ነው። ከውጭም የሚገዙ ሸቀጦችን በልዩ ሁኔታ ገንዘብ ሚኒስቴርም ትልቅ ኃላፊነት ተሰጥቶት እየሰራ ነው ያለው። ያ በዛ መልኩ የሚሄድ ነው። ሌላው እንግዲህ የእሴት ሰንሰለቱና የንግድ ስርዓቱ ላይ ያለውን ቁጥጥር ጠንከር በማድረግ በተለይም ከንግድና ኢንዱስትሪ ሚኒስቴር ጋር እና በተዋረድ ኃላፊነት ካለባቸው ተቋማት ጋር አብሮ በመስራት እዛ ላይ ያለውን የሸቀጦች flow የዋጋ ቁጥጥር ስራ አጠናክሮ በመስራት በ2014 በጀት ዓመት እንግዲህ የተያዘውን የነጠላ አሃዝ የዋጋ ግሽበትን ማድረስ ከፍተኛ ጥረት የሚጠይቅ ነው። ቀላል ስራ አይደለም፣ ግን በዛ ልክ ነው መንግስት ዝግጅት እያደረገ ያለው።
ሌላው በጀትን በራስ አቅም ለመሸፈን በተለይ ይሄ የገቢ አሰባሰቡን ውጤታማ ከማድረግ አኳያ 2014 ላይ ምን አዲስ ጉዳዮች ታስበዋል?
እንግዲህ በገቢ በኩል ስናይ በ2014 በጀት ዓመት ወደ 435 ቢሊየን ነው እንግዲህ ገቢ ይሰበሰባል ተብሎ የታሰበው። ይሄ የውጭ እርዳታንም ጨምሮ ነው። ከዚህ ውስጥ እንግዲህ ወደ 334 ቢሊየን ዶላሩ ወይ ደግሞ ብሩ የሚገኘው ከታክስ ነው። ታክስ ስንል እንግዲህ ያው የተለያየ ኢኮኖሚ ሴክተር ላይ ያለውን ገቢ በመሰብሰብ ስለሆነ እዛ ላይ ያለውም ደግሞ እድገቱ ከ2013 አንጻር ሲታይ ወደ 22.9% ነው ያደገው። ይሄ እንግዲህ ከፍተኛ ጥረት የሚያስፈልግ በታክስ ዙሪያ ያሉ ሪፎርሞችን አቀላጥፎ ተግባራዊ በማድረግ እንዲሁም ደግሞ ታክስ በመሰብሰብና በ enforcement በኩል ያሉትን ስራዎች እንዲሁም ህዝቡ ከታክስ የሚገኘውን ጠቀሜታ እንዲረዳ በማድረግ በፈቃደኝነትና ከታክስ መክፈል ግዴታዬ ነው ለሀገሬ ለነገም ትውልድ ቀጣይ መሰረተ ልማቶችን ከመገንባት አኳያ ማህበራዊ አገልግሎቶችን ከመስጠት አኳያ ትልቅ አስተዋጽኦ አለው የሚለውንም ስሜት በመፍጠር እንግዲህ የገቢ ማሰባሰባችን ላይ ትልቅ ስራ ይጠይቃል ማለት ነው። ከዚህ ባሻገር እንግዲህ ታክስ ነክ ያልሆኑ ደግሞ ገቢዎች የሚታሰቡ አሉ። እሱ ላይ ወደ 35 ቢሊዮን አካባቢ ነው እንሰበስባለን ብለን የምናስበው። ይሄ ለምሳሌ ያክል ከመንግስት የልማት ድርጅቶች ትርፍ ለምሳሌ እንደ ንግድ ባንክ ያሉ በድርሻቸው ወደ መንግስት ግምጃ ቤት የሚያስገቡት ነው። ከዚህ ውጪ ደግሞ በተለያዩ አገልግሎቶች ሽያጭም የሚገኝ ይኖራል ማለት ነው። ከዚህ ባሻገር እንግዲህ እንደሚታወቀው ኢትዮጵያ ጠንካራ የሆነ የልማት ትብብር ከተለያዩ መንግስታትና ዓለም አቀፍ ተቋማት ጋር አላት ለረጅም ጊዜ የቆየ። ያ እንግዲህ ለልማት የሚያስፈልጉንን ፋይናንሶች በመመደብ በማዕቀፍ በማሰር የሚመጣ ነው። እንግዲህ ይሄ ወደ 66.8 ቢሊዮን አካባቢ ነው በአሁኑ ዓመት ይገኛል ተብሎ የታሰበው በእርዳታ መልክ። ይሄ እንግዲህ ለፕሮጀክቶች በ already design በተደረገላቸው መልኩ ቃል የተገባ ስለሆነ እነዛም ፕሮጀክቶች ፋይናንስ ለማድረግ የሚመጣውን ታሳቢ በማድረግ ነው። ስለዚህ አጠቃላይ ከገቢ አኳያ የ2014 በጀት ዓመት ገቢያችን በራስም አቅም በውስጥ አቅም እንዲሁም ደግሞ ከውጭና ከተለያዩ የልማት ድርጅቶች በሚገኝ ታሳቢ ተደርጎ ነው። እንግዲህ የበጀት ጉድለትም አለው። ወደ 125 ቢሊዮን አካባቢ ጉድለት አለው። ይሄ ከአገር ውስጥ ምርት ጋር ሲታይ ወይ ደግሞ ከ GDP አንጻር 2.7% ነው። ይሄ ከዓለም አቀፍ ስታንዳርድ አኳያም ስናየው ጤናማ የሚባል የበጀት ጉድለት ነው። ይህን የበጀት ጉድለትም ለፋይናንስ ለማድረግ በውጭና በውስጥ ብድር የሚሟላ ነው የሚሆነው ማለት ነው።
የመጨረሻ ጥያቄ አጠር አድርገው ሀሳብ ቢሰጡበት፣ በተለይ በጀቱን ወጪ ቆጣቢ በሆነ መንገድ ከመጠቀም ጋር ተያይዞ ከባለበጀት መስሪያ ቤቶች ምንድን ነው የሚጠበቀው?
እንግዲህ ያው ከባለበጀት መስሪያ ቤቶቻችን በአሁን ደረጃ ወደ 191 ናቸው በቁጥር። እንግዲህ ከበጀት ዝግጅቱ ጀምሮ ያለው ሂደት ቆጣቢ በሆነ መልኩ በተለይም ደግሞ ሀገራዊ ካለው የሪፎርም አቅጣጫ አኳያ፣ የ10 ዓመት መሪ እቅድ አኳያ ትኩረት የሚሰጠባቸው area ዎችና በተለይም ደግሞ እድገቱን ከማስቀጠል አኳያ እንደሚታወቀው በኮሮና ቫይረስ ወረርሽኝ ምክንያት ዓለማትም ኢትዮጵያም የኢኮኖሚ እድገታችን ላይ ተጽዕኖ ተፈጥሯል። ስለዚህ ያንንም ባገናዘበ መልኩ በሀገር ውስጥም በውጭም ባሉ ጫናዎችና የተለያዩ ታሳቢዎችን አድርገው እንዲዘጋጅ ነው የተደረገው። እንዲሁም እኔ በተገኘሁበት በሚኒስትሮች ምክር ቤት ትልቅ ግምገማ ነው የተካሄደው እና ያንን ታሳቢ ተደርጎ እንደገና revise እንዲደረግ ነው የተደረገው። ስለዚህ ወጪ መቆጠብ ከእቅድም ይጀምራል የሚለውን ለመግለጽ ፈልጌ ነው። ከዚህ በኋላ ግን አሁን በጀቱ ጸድቋል። ትልቅ አቅጣጫዎችም የተቀመጡ አሉ። በተለይ በመደበኛ በጀት በኩል የሚወጡ ወጪዎች፣ ያ ማለት ለደሞዝና ለስራ ማስኬጃ ላይ እዛ ላይ ያለውን ነገር እንደገና ተፈትሾ በ2014 በጀት በተለየ አካሄድ እንዲካሄድ ነው ከክቡር ጠቅላይ ሚኒስትሩ በኩል የተሰጠው አቅጣጫ። ያ እንግዲህ ተሰርቶ በተቻለ መልኩ ቆጣቢ በሆነ መልኩ እንዲሰራ ነው የሚፈለገው። ከዛ ባሻገር ግን በካፒታል ፕሮጀክቶች ስር ያለውንም በጀት ስንመለከት ፕሮጀክቶችን በተባለላቸው ጊዜ ማጠናቀቅ፣ በተሰጣቸው በጀት ውስጥ ማጠናቀቅ፣ በጥራቱ ማጠናቀቅ፣ ይሄም ከበጀት ከመቆጠብ አኳያ፣ ወጪን ከመቆጠብ አኳያ ፕሮጀክቶችን ወደ ስራ ማስገባት ራሱ በኢኮኖሚው ላይ የሚኖረው አስተዋጽኦም ከፍተኛ ስለሚሆን ከዛ አኳያ የፋይናንስ አስተዳደሩ ያው በገንዘብ ሚኒስቴርም በኩል የሚመራ ስለሆነ ቁጥጥሩን አጠናክሮ የሚሄድበትን አካሄድ በመዘርጋት ካለውም ግንኙነት አኳያ በኦዲትም በተለያዩ የ internal ቁጥጥሮች ስርዓትን በመዘርጋትና በማጠናከር የሚካሄድ ነው የሚሆነው።
የገንዘብ ሚኒስትር ዴኤታ ያስሚን ወህራቢ ረቢ እዚህ ድረስ መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።
ወደ ሌሎች ጉዳዮቻችን ተሻግረናል። በሲዳማ ብሔራዊ ክልላዊ መንግስት በሸበዲኖ ወረዳ ዲላ አፈራራ ቀበሌ የክልሉን ሶስተኛውን የአረንጓዴ አሻራ ማስጀመሪያ መርሃ ግብር ተካሂዷል። የማስጀመሪያ መርሃ ግብሩ የተካሄደው የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በተገኙበት ነው። ብሩክ ተስፋዬ ተጨማሪ ዘገባ አለው።
ዘንድሮ ኢትዮጵያን እናልብሳት በሚል መሪ ሀሳብ በሀገር አቀፍ ደረጃ እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር በሲዳማ ብሔራዊ ክልላዊ መንግስት ሸበዲኖ ወረዳ በሲዳማ ክልል ደረጃ ሶስተኛው የአረንጓዴ አሻራ መርሃ ግብር ማስጀመሪያ ስነ ስርዓት ላይ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ፣ የግብርና ሚኒስትሩ አቶ ኡመር ሁሴንን ጨምሮ ሌሎችም የክልልና የፌዴራል መንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። ርዕሳነ መስተዳድሮቹና ከፍተኛ የስራ ኃላፊዎቹ ችግኝ በመትከል በክልሉ ሶስተኛው ኢትዮጵያን እናልብሳት የአረንጓዴ አሻራ መጀመሩን አብስረዋል። የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ መስፍን ቃሬ በክልሉ በተያዘው ዓመት በሶስተኛው አረንጓዴ አሻራ 300 ሚሊዮን ችግኝ ለመትከል ከዚህ ውስጥም 15 ሚሊዮን ያክል ችግኝ በአንድ ቀን ለመትከል መታቀዱን አብራርተዋል።
በ2013 ዓ.ም. ሲዳማ የዘመናት ጥያቄውም ተመልሶ ያለበት ወቅት በመሆኑ 34,174 ሄክታር መሬት ላይ ጥምር እርሻ ውስጥ 300 ሚሊዮን ዘርፈ ብዙ ጠቀሜታ ያላቸው የደን ችግኞችን ለማዘጋጀትና ለመትከል ታቅዶ 270 ሚሊዮን 90% ችግኞች ተዘጋጅተዋል። ከተዘጋጁ ችግኞች ውስጥ 105 ሚሊዮን ከሚያዝያ እስከ ሰኔ ድረስ ለመትከል ታቅዶ በዝናብ እጥረት የተነሳ 70.7 ሚሊዮን ችግኞች ተተክለዋል። ቀሪ ስራ በሐምሌ ወር የሚተገበር ሲሆን በአንድ ጀንበር 15 ሚሊዮን ችግኝ ለመትከል ታቅዷል።
ቢሮ ኃላፊው የአረንጓዴ አሻራ ከተጀመረ ወዲህ በክልሉ ያለው የደን ሽፋን 5% መጨመሩንም ገልጸዋል። የግብርና ሚኒስትሩ አቶ ኡመር ሁሴን ሰኔ 14 በሚካሄደው ምርጫ ህዝቡ አሻራውን ያኖር ዘንድ መልእክታቸውን አስተላልፈዋል። ተገቢው ዝግጅት እየተደረገ መሆኑን በመጠቆም
ዘንድሮ ግን ለየት የሚያደርጉ ባህሪያት አሉት። አንደኛ የሚዘጋጀው ችግኝ በጣም ቁጥሩ ከፍ ያለ ነው። እስከ 7 ቢሊዮን ችግኞች ናቸው የተዘጋጁት። ከዚህ ውስጥ ወደ 40% የሚሆኑት ችግኞች በአጭር ጊዜ ለኢኮኖሚ ጠቀሜታ የሚደርሱ ናቸው። የአትክልትና ፍራፍሬ ዝርያ የሆኑ ማለት ነው። ሰኔ 14 ካርዱን ጥለን አይደለም ወደ ቤት የምንሄደው። ችግኝ ይዘጋጃል። ግብርና ቢሮዎች እስከዚያ ድረስ ውጥረት ላይ ናቸው። ከአካባቢ ጥበቃ ጋራ በመሆን ችግኞቹን በየቦታው ያዘጋጃሉ። በቀበሌ ደረጃ ያንን ችግኝ እንደ ሀገር ሁሉም ኢትዮጵያዊ እንዲተክል እኔም መልእክቴን ጨምሬ ለማስተላለፍ እፈልጋለሁ።
የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ከክልሉም ባለፈ ለጎረቤት ሀገር 5 ሚሊዮን ችግኝ መዘጋጀቱን አስረድተዋል።
እኛ ብቻ በልጽገን የእኛ አካባቢ ለኑሮ ተመችቶ እኛ የብልጽግና ማማ ላይ ብንወጣ ጎረቤቶቻችን በዛው ደረጃ አብሮን ካላደጉ የሚል የአንድነትና የአብሮነት የወንድማማችነት አስተሳሰብ ከኢትዮጵያ ድንበር ተሻግረው ከወንድሞቹ አፍሪካውያን ጎረቤቶቻችን ዘንድም ሊታወቅና ሊደርስላቸው እንደሚገባ መልካም አስተሳሰብ በመሰነቅ ለጎረቤቶቻችን ጭምር በዚህ ዓመት ችግኝ ለማበርከት ዝግጅት እየተደረገ ነው የሚገኘው። ሲዳማ ክልልም በዚህ ሂደት ውስጥ 5 ሚሊዮን የሚሆን ችግኝ ለጎረቤቶቻችን ለኬንያ ለማቅረብ በዚህ በኩል ቅርብ ስለሆነ የበኩላችንን ዝግጅት እያደረግን ነው የምንገኘው።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ቀደምት ኢትዮጵያውያን ጀግኖች ለሉዓላዊነትና ለፖለቲካ መብት መታገላቸውን አውስተው አሁን ለኢኮኖሚ መብት ይህ ትውልድ አረንጓዴ አሻራን በማኖር ሊሰራ እንደሚገባ አስገንዝበዋል።
አባቶቻችን ለመብት ትግል ሲሉ በውስጥ ያለውን ችግር ታግለዋል። ከውጭ የመጣውን በአድዋ፣ በማይጨው፣ በመተማ በሁሉም ታግለዋል፣ ወድቀዋል። የውጭውንም የውስጡንም ታግለው የፖለቲካ መብቶችን አረጋግጠዋል። አሁን የኢኮኖሚ መብት የማረጋገጥ ስራ ይጠበቅብናል። እሱ ደግሞ የዚህ ትውልድ ኃላፊነት ነው። የዚህ ኃላፊነት አንዱ መሰረት የአረንጓዴ አሻራ ነው። ይህንንም እንደምናደርግና ይሄ ትውልድ የኢትዮጵያን ብልጽግና አረጋግጦ ሙሉ የኢኮኖሚ መብቶች በኢትዮጵያ መሰረት እንዲይዙ እንደሚያደርግ ምንም ጥርጥር የለኝም።
ለኢቲቪ ዘገባ ብሩክ ተስፋዬ ነኝ ከሐዋሳ።
በሌላ ዜና ኢትዮጵያን እናልብሳት በሚል መሪ ቃል ለሚካሄደው ሀገር አቀፍ የአረንጓዴ አሻራ የችግኝ ተከላ መርሃ ግብር ለመሳተፍ ቅድመ ዝግጅት ማጠናቀቁን በፌዴራል ማረሚያ ቤት ኮሚሽን የዝዋይ ማረሚያ ቤት አስታወቀ። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ በማዕከሉ ተገኝተው ዝግጅቱን ከጎበኙ በኋላ ለአረንጓዴ አሻራ የችግኝ ተከላ መርሃ ግብር ማረሚያ ቤቶች ተሳትፎ ሲያደርጉ እንደነበር አስታውቀዋል። በዝዋይ ማረሚያ ቤትም የሚገኙ ታራሚዎች በችግኝ ተከላው ተሳታፊ እንዲሆኑ ቅድመ ዝግጅት መጠናቀቁንም ገልጸዋል።
አረንጓዴ አሻራ የሚለው እንደ ሀገር ለተያዘው እቅድ ማረሚያ ማዕከሎቻችን ከፍተኛ ዝግጅት ላለፉት 2 ዓመታትም አድርጓል። አሁንም እያደረጉ ያለበት ሁኔታ አለ። ቦታዎች አሉ የምንተክላቸው። በዚህም የኢኮኖሚ ጠቀሜታ ያሏቸው ፍራፍሬዎቹን እንደዚሁ ደግሞ ኢኮሎጂን የሚቀይሩ የደን ዛፎች፣ የመሬት ማዳበሪያን፣ አካባቢ ኢኮሎጂ የሚቀይሯቸውን ታሳቢ አድርጎ የሚቻለው ሁሉ እየተደረገ ያለበት ሁኔታ ነው ያለው። ይሄ አጠቃላይ የአገር ልማት ጋር በተያያዘ ድርሻችን ለመወጣት።
በዝዋይ ማረሚያ ማዕከል የሚገኙ የሕግ ታራሚዎች በበኩላቸው በአረንጓዴ አሻራ የችግኝ ተከላ ፕሮግራም ላይ ለመሳተፍ መዘጋጀታቸውን አስታውቀዋል።
በዚህ በዝዋይ ማረሚያ ቤት ቆይታዬ በዚህ ችግኝ ጣቢያ ላይ ከገባሁኝ አንድ 2 ዓመት ሊሆነ ነው እና ያው ስራው ደስ ብሎኝ እየሰራሁት ነው ማለት ነው።
ችግኝ፣ የጫካ ችግኝ እና አኬዣ አለኝ፣ ብርብር አለ፣ የእርግብ አተር አለ። 13 ዘር ዘርቻለሁ። ከ13ቱ የዘረዘርኳቸው ነው። እነ ዋንዛ እና አኬዣ፣ ቻካራንዳ፣ ግራቪላ አሉ። ያው ለዝዋይ ህብረተሰብ እናከፋፍላለን እያሉ ስለሆነ እያፈላን ነው።
በጎንደርና አካባቢው አጥፊዎችን ያለ ምህረት በመታገል የአካባቢውን ዘላቂ ሰላም ለማረጋገጥ እየተሰራ መሆኑን የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ገለጹ። የጎንደር ከተማ አስተዳደር በበኩሉ ከተማዋን የጥይት ድምፅ የማይሰማባት ከተማ ለማድረግ አንድ ጥይት ለተኮሰ እስከ 5,000 ብር የሚደርስ ቅጣትን በቅርቡ ተግባራዊ ለማድረግ መመሪያ እያዘጋጀሁኝ ነው ብሏል። ሰለሞን ጸጋዬ ተጨማሪ ዘገባ አለው።
የብልጽግና ፓርቲ አባላትና ደጋፊዎች ብልጽግናን ወክለው ለክልል ምክር ቤትና ለሕዝብ ተወካዮች ምክር ቤት ከሚወዳደሩ እጩዎች ጋር ውይይት አድርጓል። የውይይቱ ተሳታፊዎች የተለያዩ የመልካም አስተዳደር ችግሮችና የአገልግሎት አሰጣጥ ውስንነቶችን አንስተው በብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ምላሽ ተሰጥቷቸዋል።
አመራሩ አንድነትን የክልሉ ይህ አመራር አንድነት ያለው አይመስለኝም። ይቆጨኛል። እርስ በርሳችን መጋደላችን ውስጤ እሳት አለ።
ያለ ነው። ይህን ለእኛ ብቻ አትስጡን። የነበረ ያለ ነው። አሁንም እዚህ ልዩነት ይኖራል። አዎ፣ በአማራ ክልል ታሪክ ውስጥ ፕሬዚደንት እስክሪብቶ ይዞ እየጻፈ አገር በሚመራበት ቦታ በግፍ ተገድሏል። ይህ ለእኛ ህመም ነው፣ ውርደት ነው። ለአማራ ህዝብ ውርደት ነው። አንገታችን ያስደፋ ጉዳይ ነው። ይሄ እንዳይሆን እየሰራን ነው ያለ ነው። ይሄን ደግሞ የሚያደርገው ጠላት ነው፣ ከውጭ ነው፣ ጠላት ነው ይህን ስራ የሚሰራው እንድታውቁ። ከዛ አንጻር ነው መታየት መቻል ያለበት። ብዙ የከፋ ችግር በመካከላችን የለም።
ይህን ምርጫ ለማካሄድ ደግሞ እውነተኛ ሰላም እንፈልጋለን። ከተማችን ሰላም ይፈልጋል። በከተማችን ላይ ሰላሙ በጣም አስቸጋሪ ነው። ዛሬ ወጥተን ለመግባት ተቸግረንበት ያለ ነው።
ከሰላምና ከደህንነት ጉዳይ ጋር ተያይዞ ያነሳችሁት ጥያቄ ሲያንስ እንጂ ብዙ ችግር ነው ያለው ጎንደር። የእናንተ ህመም ይገባኛል፣ የኔም ጥያቄ ነው። እርግጠኛ ሆኜ የምነግራችሁ እንቅልፍ አንተኛም፣ እንቅልፍ አልተኛም። የተወለድንበት ያደግንበት አገር በዚህ ሁኔታ ሲበሳቆል ማየት በጣም ያማል። ከዚህ በኋላ የጥፋት መንገድ ነው፣ የችግር መንገድ ነው። አያዋጣም። ጎንደርን ያዋርዳል።
በቅማንትና በዚህ በጎንደር በአማራ ጉዳይ ነው ያለው ጉዳይ ነው በሚመለከት እኔ የቅማንት ንጹህ ህብረተሰብ ቢደራጅ፣ በማንነቱ ቢደራጅ ምንም እንደግፈዋለን እንጂ አንቃወመውም። ግን የቅማንትን ማህበረሰብ ተገን አድርገው በዚህ አማካይነት ለመጠቀም የሚሞክሩ ግለሰቦች አሉ። ያን ለይቶ ማስተካከል ማረም ይገባል። ትክክልም ነው፣ ማረም ይገባናል።
የቅማንት ጽንፈኛ ኃይል ነው። ሰሞኑን በቁጥጥር ስር አውለናል። እጁን ይዘነዋል። የሚያዘውን ታዋቂውን አዋጊ ይዘነዋል። አንዱ ባንክ የዘረፈን አዋጊ ይዘነዋል። ጌታ ብርቄን ይዘነዋል። እጃርቀው አሰፋን ይዘነዋል። ሌሎችንም ይዘነዋል። ይቀጥላል። እርምጃ እንወስዳለን። እርምጃ የምንወስደው ህግ ለማስከበር ነው። የጎንደርን ህዝብ save ለማድረግ ነው።
በጎንደር ከተማ ብልጽግና ፓርቲን ወክለው ለተወካዮች ምክር ቤት የሚወዳደሩት አቶ መላኩ ፈንታ ህዝቡ እያጋጠሙ ያሉ ችግሮችን ከመንግስት ጋር በመተባበር ሊፈታ እንደሚገባ አሳስበዋል።
ምርጫው ማንም ይሁን ማንም እናሸንፋለን ብላችሁናል፣ ተቀብለናል። ግን ነፃና ዲሞክራሲ መሆኑን ደግሞ ሞዴል መሆን መቻል አለብን። በሁሉም ነገር ጎንደር ግንባር ቀደም ሞዴል መሆን አለባት ብለን ማሰብ መስራት ይፈለግብናልና ያረጋችሁት መስዋዕትነት፣ ለለውጥ የተደረገው የተከፈለው ዋጋ በሌሎችም ስራዎቻችን መምጣት መቻል አለባቸው። ስለዚህ ስለ governance ስናነሳ፣ ስለ ልማት ስናነሳ ይህንን ዋሻ እየሰበርን ሁሉን እያሰብን፣ እኔ ብቻ ሳይሆን እኛ ብለን እያሰብን የምንሄድ ከሆነ የምንፈታው ይመስለኛል።
ለክልል ምክር ቤት የሚወዳደሩት የጎንደር ከተማ ከንቲባ አቶ ሞላ መልካሙ በበኩላቸው ጎንደርን የጥይት ድምፅ የማይሰማባት ከተማ ለማድረግ እየተሰራ ነው ብለዋል።
በከተማው ምክር ቤት የምናወጣው ጠንከር ያለ ደንብ አለ። ለዚህ ደንብ ተግባራዊነት ይህ ቤት መላው የጎንደር ሕዝብ ተባባሪ እንዲሆን ከ3,000 ብር እስከ 5,000 ብር አንድ ጥይት ለተኮሰ እንቀጣለን።
በውይይት መድረኩ ምርጫው ነጻ፣ ፍትሐዊና ዴሞክራሲያዊ ሆኖ እንዲጠናቀቅ ሁሉም የድርሻው እንዲወጣ ጥሪ ቀርቧል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።
ከህዝብ የሚነሱ ሀሳቦችን አጀንዳ አድርጎ ምላሽ ለመስጠት መስራት እንደሚገባ ተገለጸ። ሰላም ሚኒስቴር ህዝብ ቅድሚያ እንዲሰጧቸው የሚፈልጉትን ሀሳቦች ያካተተ ጥናትን አካሂጃለሁ ብሏል። ትዕግስት የሻነው ተጨማሪ ዘገባ አላት።
የሰላም ሚኒስቴር ከአይዲያ ኢንተርናሽናል እና ከሚዲያ ማተርስ ኮሚኒኬሽን ተቋማት ጋር በመተባበር የሕዝብ አስተያየት መሰረት ያደረገ ሳይንሳዊ የሆነ ጥናት አካሂዷል። ጥናቱ በ10 ክልሎችና በሁለቱ ከተማ መስተዳደሮች ላይ ሲካሄድ 3500 ሰዎችን ያሳተፈ ነበር ተብሏል። የሕዝቡን ፍላጎት ወደ ፖለቲካ ምህዳር አጀንዳ አድርጎ ማምጣት የጥናቱ ዋና ዓላማ መሆኑንም ተገልጿል። ጥናቱ ሕዝቡ በቀን ተቀን ሕይወቱና በሀገራዊ ጉዳዮች ዙሪያ ቅድሚያ ሊሰጧቸው የሚገቡ አጀንዳዎችን አካቷል ብለዋል።
የአገር ውስጥ ጉዳዮች ቅድሚያ እንዲሰጣቸው ይፈልጋል። ቀጣይ የኢኮኖሚ ጉዳዮች፣ ቀጣይ የውጭ ግንኙነት ጉዳዮች ላይ እና በአብዛኛው ደግሞ የሀገር ውስጥ ጉዳዮች ላይ ወይ ጸጥታ ላይ ወይ ግሽበት ላይ፣ ከፍተኛ የሆነ ግሽበት ላይ፣ የስራ አጥነት ላይ እንዲሰራ ይፈልጋል። International ጉዳዮች ላይ ደግሞ በማህበራዊ ጉዳዮች ላይ የህዳሴው ግድብ ላይ ያሉ ፖለቲካዎችን የበለጠ መንግስት ጠንክሮ እንዲሰራበት ፍላጎት አለ። እሱ ነው አሁን ለምሳሌ ሁሉም አብዛኛው ቦታ ላይ የሚያስማማው ነው።
ጥናቱ ተከትሎ ውይይትም ተካሂዷል።
አንድ ወጥ የሆነ የኢትዮጵያን ሕዝብ አንድነትና ተመሳሳይ ችግሮችን ያሳያል። የሕዝቡን ደግሞ አንድ አይነት አቋምም ያንጸባረቀ ነው። At least ይሄንን መያዝ ይኖርብናል። ችግሮቹ ከሕዝባችን ጋር የተያያዙ ሳይሆኑ የራሱ የስርዓትና አንዳንድ ደግሞ የ political issue ዎች ናቸው ችግሩን እየፈጠሩ ያሉት። ጥናቱ ይሄን ለእኔ ያሳየኛል ከመልሱ።
የፖለቲካ ፓርቲዎች በጣም ከተወሰኑት ውጭ ቁጭ ብለው እንኳ ይሄንን አዲስ አበባ ከተማ ላይ እኔ ራሴ መድረኩን ስመራ ስለነበረ ነው፣ የተለዩትን ጥናቶች እንኳ ቁጭ ብለው እስከ መጨረሻ ድረስ ለማዳመጥ እንኳ ፍላጎት አልነበራቸው። በዚህ አይነት የትዕግስት ማጣት እንዴት ነው መንግስት ተሆኖ አገር የሚመራው? ጥናቱ ይዘት ላይ ብዙ መሰረታዊ ችግር የለም። አብዛኛዎቹ የተለዩት ችግሮች ላይ ይስማማሉ። ከተስማሙ በኋላ በተለይ on the way forward፣ ቀጣይ ምን ይደረግ የሚለው ላይ ስንነጋገር ሁሉም ጥለው ነው የሄዱት። ሁለት ወይ ሶስት ፓርቲዎች ብቻ ናቸው አሉ የተወሰኑት። አመሰግናቸዋለሁ።
ሀገራችን ለውጥ ውስጥ እንዳለች ነው ስታነሱልን የነበረውና ምናልባት ገለልተኝነቱ አስፈላጊ ሆኖ ስለታየ ለውጥ ውስጥ ነው ስትሉ በምን አይነት ልኬት ለክታችሁን ለውጥ ውስጥ ነው ያለችው ያላችሁት?
የሰላም ሚኒስትሩ አማካሪ ዶክተር አብዲ ዘነበ ጥናቱ የለውጡ መገለጫዎቹን በዝርዝር ያካተተ መሆኑን ገልጸዋል።
ሶስት አራት data ዎች source ኦችን ቢያዩ ወይም ደግሞ any literature ከየትኛውም angle የሚታተም ጽሁፍ ቢያዩ የሚያገኙት ነው። በተለያየ አይነት መልኩ ቢጠና አንድ ሰው ቢያነብ እንግዲህ leading journals ከሚባሉ የተለያዩ outlets የሚወጡ አሉ። Share ላደርግ እችላለሁ። ሁሉም የሚያሳዩት ኢትዮጵያ transition ውስጥ መሆኗ ነው። Comparatively እንዴት ነው የሚታየው፣ empirically እንዴት ነው የምንመዝነው የሚለው ነገር ስንተነትነው ኢትዮጵያ የ transition ሂደት ውስጥ እንዳለች ያሳየናል።
የሰላም ሚኒስትሯ ሙፈሪያት ካሚል በጥናቱ ላይ የተካተቱ የሕዝብ አስተያየቶች የሁሉንም አካላት ትኩረት የሚሹ መሆናቸውን ተናግረዋል።
ህዝብ ጥናቱ ላይ እንዳያችሁት በግልጽ ለሰላም ያለውን መሻት በግልጽ አስቀምጧል ማለት ነው። በየቦታው የሚያጋጥሙ ግጭቶችን ጨምሮ የ insecurity fatigue እንዳለው በግልጽ አስቀምጧል። መልእክቱ ለጋራ ነው ማለት ነው። ለመንግስትም መንግስታዊ ላልሆኑ ተዋንያንም ትልቅ መልእክት ያስተላለፈበት finding ስለሆነ ይህንኑ ወደ ተግባር መቀየር በጋራ ከቻልን ከምርጫ በኋላ ያለውም ሂደት ሰላማዊ እንዲሆን ለማድረግ ትልቅ አስተዋጽኦ ማበርከት እንችላለን የሚል እምነት አለኝ።
በጥናቱ ላይ በህዝቡ የተነሱ ጥያቄዎችን ሀገራዊ አጀንዳ አድርጎ ለመስራት የመንግስት፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራትና የመገናኛ ብዙኃን ሚና የላቀ መሆን ይገባል ተብሏል።
የአረብ ሊግ የህዳሴው ግድብን በተመለከተ የወሰነው ውሳኔ ሚዛናዊነት የጎደለውና ተቀባይነት የሌለው መሆኑን የኢፌዴሪ የውጭ ጉዳይ ሚኒስቴር ገለጸ። ሊጉ በአፍሪካ ህብረት ሲካሄድ የነበረውን ድርድር በሚገባ ሳያጤን ውሳኔ መወሰኑ ለአንድ ወገን ያደላ እንደሆነም ተገልጿል። ቶማስ ኃይሉ ተጨማሪ ዘገባ አለው።
በመጪው ክረምት ሊካሄድ ታሰበው የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትን ተከትሎ የተለያዩ ተጽዕኖዎችን ለማሳደር ላይ ታች የሚሉ አካላት ከወትሮ በተጠናከረ መልኩ እየሰሩ ይገኛሉ። ከዚህ መካከል የአረብ ሊግ በኳታር ሲያካሄድ የነበረውን ስብሰባ ተከትሎ የህዳሴው ግድብ አለመግባባትን የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጣልቃ ገብቶ መፍትሄ እንዲያመጣ ውሳኔ ማስተላለፉ ተገልጿል። ሊጉ የግብፅና የሱዳን የውሃ ደህንነት የመላው አረብ ሀገራት ጉዳይ ነው የሚልና መሰል ኢፍትሐዊ አቋሞችን አንጸባርቋል። ታዲያ የኢትዮጵያ መንግስት የአረብ ሊግ ተወያይቶ ያሳለፈው ውሳኔ ተቀባይነት የሌለው እንደሆነ ገልጿል። ውሳኔው ሚዛናዊነት የጎደለውና ወደ አንድ ወገን ያደላ እንዲሁም ሊጉ የግብፅና የሱዳን ውሳኔ ተቀብሎ ገንቢ ሚና ይጫወታል በሚል ቢጠበቅም ውጤት አልባ እንዲሆን አድርጎታል ብሏል የውጭ ጉዳይ ሚኒስትር በመግለጫው። የህዳሴው ግድብ ዓለም አቀፋዊና ፖለቲካዊ አንድምታ እንዲኖረው ማድረግ በቀጠናው የአባይ ወንዝ በትብብርና በዘላቂነት ለመጠቀም የሚያስችል መንገድ አይደለምም ብሏል መግለጫው። የአረብ ሊግ አባል ሀገራት የአባይ ወንዝ አጠቃቀምንና የኢትዮጵያ የነበረ አቋምን በሚገባ ማወቅ አለባችሁ። በሚሊዮኖች የሚቆጠሩ ኢትዮጵያኖችም ከድህነትን የሚያወጣ የኃይል አቅርቦት፣ የውሃ አጠቃቀምና የምግብ ዋስትናን የምናረጋግጥ ፕሮጀክት ነው ሲል የጠቆመው መግለጫው ኢትዮጵያ ዓለም አቀፍ የውሃ አጠቃቀም ሕግን በማክበር የጎላ ጉዳት የማያመጣ የተፈጥሮ ሀብቷን የተጠቀመችበትም ነው ብሏል መግለጫው። የተፋሰሱ ሀገራት በትብብርና በውይይት የውሃ ደህንነትን ማረጋገጥ እንዳለባቸው ኢትዮጵያ ጽኑ እምነት አላት። አባይ የጋራ ሀብት እንጂ የተናጠል ወይንም የግብፅና የሱዳን ሀብት አይደለምም ብሏል መግለጫው። ለዚህም ነው የአረብ ሊግ ሚዛናዊነት የጎደለው ሌሎች የአባይ ባለቤት የሆኑ የተፋሰሱ ሀገራትን ወደ ጎን በመተው ለሁለቱ ሀገራት ብቻ ያደላ አወዛጋቢ አቋም መንግስት ይኮንነዋልም ብሏል። ድርጅቱ በአባይ ጉዳይ ላይ ጥቅም የሌለውና የተሳሳተ መንገድ መከተሉ ከዚህ የበለጠ ማሳያ አለመኖሩን የገለጸው መንግስት ኢትዮጵያ የሁለቱን ሀገራት ስጋት ግምት ውስጥ ባስገባ መልኩ የታችኞቹን ተፋሰስ ሀገራት በጋራና በትብብር መንፈስ እንጠቀም መርህን ተግባራዊ ታደርጋለችም ብሏል መግለጫው። የህዳሴ ግድብ ጉዳይ በአፍሪካ ህብረት ጥላ ስር የሚደረገውን ድርድር በሚገባ ሳያጤኑ የአረብ ሊግ አባል ሀገራት ድምዳሜ ላይ መድረሳቸው ውሳኔያቸውን በድጋሚ ያዩታል የሚል የኢትዮጵያ መንግስት እምነት እንዳለውም ገልጿል። የህዳሴ ግድብ አሞላልን በተመለከተ ሊጉ የያዘው አቋም የኢትዮጵያ መንግስት ሙሉ ለሙሉ እንደማይቀበለውም አስታውቋል። ከዚህ ይልቅ እንደ አንድ የቀጠናው ድርጅት ሶስቱን ሀገራት በጋራ ተጠቃሚ የሚያደርግ መፍትሄ በማምጣት የተዛባና ምክንያታዊ ያልሆነ አቋሙን እንዲያስተካክልም የኢትዮጵያ መንግስት ጥሪውን አቅርቧል ብሏል የኢፌዴሪ የውጭ ጉዳይ ሚኒስቴር።
በትግራይ ክልል 70% የሚሆኑ አርሶ አደሮች የእርሻ ስራቸውን በአግባቡ እያከናወኑ መሆኑን የግብርና ሚኒስቴር አስታወቀ። የክልሉን አጠቃላይ ሁኔታ አስመልክቶም የጠቅላይ ሚኒስትር ጽሕፈት ቤት ጋዜጣዊ መግለጫ ሰጥቷል። ነጻነት ወርቁ ተጨማሪ ዘገባ አላት።
ዓለም አቀፍና የሀገር ውስጥ መገናኛ ብዙኃን ተሳታፊ የነበሩበት የጠቅላይ ሚኒስትር ጽሕፈት ቤት ጋዜጣዊ መግለጫ ዋነኛ ትኩረቱን የትግራይ ክልል ላይ አድርጓል። በክልሉ ሰላምና ደህንነትን ለማስከበር እንዲሁም ሰብአዊ ድጋፎችን ለዜጎች ተደራሽ ለማድረግ መንግስት ትኩረት ሰጥቶ እየሰራ መሆኑ በመግለጫው ተነስቷል።
Government of Ethiopia
የኢትዮጵያ መንግስት፣ የዓለም ምግብ ፕሮግራም፣ ወርልድ ቪዥን፣ ኬር ኢንተርናሽናል እንዲሁም የሀገር ውስጥ በጎ አድራጎት ተቋም የሆነው ረስት በክልሉ ሰብአዊ ድጋፎችን ተደራሽ እያደረጉ ይገኛሉ። ሌሎች የሰብአዊ ድጋፍ አቅራቢዎችም ተሳታፊ ለመሆን ፍላጎት አሳይተውናል።
የጠቅላይ ሚኒስትር ጽሕፈት ቤት በማህበራዊ ትስስር ገጾች ላይ ክልሉን አስመልክቶ ከሚሰራጩ ሐሰተኛ መረጃዎች ራስን መከላከል እንደሚገባም አሳስቧል። በትግራይ ክልል በተካሄደው የሕግ ማስከበር ዘመቻ የሰዎች ሕይወት ላይ ከፍተኛ ጉዳት የሚያስከትሉ አደገኛ ኬሚካሎች ጥቅም ላይ ውለዋል በሚል የሚሰራጨው መረጃ ሐሰተኛ ነውም ብሏል። በክልሉ በተካሄደው የሕግ ማስከበር ዘመቻ የሰዎች ሕይወት ላይ ከፍተኛ ጉዳት የሚያስከትሉ አደገኛ ኬሚካሎች ጥቅም ላይ ውለዋል በሚል የሚሰራጨው መረጃም የተሳሳተና ሐሰተኛ ነው ብለዋል።
Related to the Tigray region.
ከትግራይ ክልል ጋር በተያያዘ በተለያዩ ማህበራዊ ድረገጾች ላይ የተሳሳቱ መረጃዎች ይለቀቃሉ። የትግራይን ሕዝብ ለመደገፍ ትክክለኛና የተጣራ መረጃን ተደራሽ ማድረግ ይገባል።
Continuation of fake news, disinformation, and data distortions are still at play, whereas whereas in the Tigray region.
በተለይ በዚህ ወቅት መንግስት ዜጎችን መልሶ ለማቋቋምና ለመደገፍ ጥረት እያደረገ ሲሆን፣ መረጃዎቹ ግን ቅርጻቸውን የቀየሩና ሰዎችን ለማሳሳት ተብለው የሚለቀቁ ናቸው።
So support for our people of Tigray entails accurate data-driven information and not alarmist polemics, as the government remains front and center on the rehabilitation and rebuilding of livelihoods in the Tigray region.
በስክሪኑ ላይ እንደምትመለከቱት መንግስት የኬሚካል ጦር መሳሪያዎችን ተጠቅሟል በሚል እየተሰራጨ ያለው ሀሰተኛና በሌላ ሀገር የተፈጠረን ሁነት በኢትዮጵያ እንደተፈጠረ አድርጎ ለማቅረብ የተሞከረበት ነው።
I'd like to draw your attention to the screen on my left hand.
በትግራይ ክልል የሚገኙ አርሶ አደሮችም የግብርና ግብዓቶች ተሟልተውላቸው ወደ ስራ እንዲገቡ መደረጉንም የግብርና ሚኒስትር ዴኤታው ሳኒ ረዲ ተናግረዋል።
The Ministry of Agriculture in collaboration with Tigray, the interim government.
ግብርናን በሚመለከት መንግስት ከሀገር በቀልና ከውጭ ሀገራት ጋር በመተባበር እየሰራ ይገኛል። የምርት ጊዜው ውጤታማ እንዲሆን ለእርሻ የሚውሉ ግብዓቶች ተደራሽ ለማድረግ እንዲሁም የግብርና ዘርፉን ወደ ስራ ለመመለስና ለማጠናከር ጥረት ተደርጓል። ክልሉን የሚደግፉ የሰለጠኑ ባለሙያዎችም ተመድበዋል። 10 ሚሊዮን ብር በመመደብ ለክልሉ ግብርና ቢሮ የሚያስፈልጉ ግብዓቶችን አሟልተናል። ግንዛቤን የመፍጠሪያና የማነቃቂያ ስልጠናዎችንም ሰራተኞች እንዲወስዱ ተደርጓል።
ሚኒስትሩ ዴኤታው 70% የሚሆኑ የክልሉ አርሶ አደሮች የግብርና ስራቸውን በአግባቡ እያከናወኑ እንደሚገኙም ገልጸዋል።
According to our information,
አሁን እንዳለን መረጃ የግብርና ባለሙያዎች በ46 ወረዳዎች ቤት ለቤት በመዞር አገልግሎት እየሰጡ ይገኛሉ። 70% የሚሆኑ አርሶ አደሮችም መሬታቸውን በእህል እየሸፈኑ ነው። በቆሎና ማሽላን በምሳሌነት ማንሳት ይቻላል። የትግራይ ክልል ጊዜያዊ መንግስት ለማዳበሪያ አቅርቦት 1.8 ቢሊዮን ብር የመደበ ሲሆን 800 ሺህ ኩንታል ማዳበሪያ ለመግዛትና ለማጓጓዝ ይውላል ተብሏል።
እንደ ግብርና ሚኒስቴር መረጃ በክልሉ የሚገኙ 46 የገጠር ወረዳዎች የግብርና ስራዎችን ለማከናወን የሚያስችላቸውን ድጋፍ አግኝተዋል። በመጪው ዝናባማ ወቅትም 950 ሺህ ሄክታር መሬት ይለማል ተብሎ ይጠበቃል።
ወደ ቢዝነስ ጉዳዮቻችን እንሻገራለን። ተስፋዬ አባተ እየጠበቀን ነው። ተስፋዬ እንዴት ውለሃል?
እንደምን ዋልሽ መቅደስ?
መቀጠል ትችላለህ።
አመሰግናለሁ።